ዮሐንስ ራእይ ምዕራፍ 11። ሁለቱ ምስክሮች። ከዚያም ሸምበቆ የመሰለ መለኪያ በትር ተሰጠኝ፣ እንዲህም ተባልሁ፦ ሄደህ የእግዚአብሔርን ቤተ መቅደስና መሠዊያውን ለካ፣ በዚያም የሚያመልኩትን ቁጠር። የውጭውን አደባባይ ግን ተወው፣ አትለካው፣ ለአሕዛብ የተሰጠ ነውና። እነርሱ የተቀደሰችውን ከተማ 42 ወር ይረግጧታል። ለሁለቱ ምስክሮቼ ኃይል እሰጣቸዋለሁ፣ እነርሱም ማቅ ለብሰው 1260 ቀን ትንቢት ይናገራሉ። እነዚህም በምድር ጌታ ፊት የሚቆሙት ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው። ማንም እነርሱን ሊጎዳ ቢፈልግ እሳት ካፋቸው ወጥቶ ጠላቶቻቸውን ያጠፋል። ሊጎዳቸው የሚፈልግ ሁሉ መሞት ያለበት በዚህ አይነት ነው። እነዚህ ሰዎች ትንቢት በሚናገሩባቸው ወራት ዝናብ እንዳይዘንብ ሰማይን ለመዝጋት ሥልጣን አላቸው። ደግሞም ውሃዎችን ወደ ደም ለመለወጥ በሚፈልጉበት ጊዜ ሁሉ ምድርን በማንኛውም መቅሰፍት ለመምታት ሥልጣን አላቸው። ምስክርነታቸውን ከጨረሱ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ድል ይነሳቸዋል፣ ይገድላቸዋልም። ሬሳቸውም በታላቂቱ ከተማ አደባባይ ይጣላል። ይህች ከተማ ሰዶምና ግብፅ የተባለች በምሳሌ የምትጠራውና የእነርሱም ጌታ የተሰቀለባት ናት። ከወገን፣ ከነገድ፣ ከቋንቋና ከሕዝብ የመጡ ሰዎች ሬሳቸውን 3 ቀን ተኩል ይመለከታሉ። ሬሳቸውም እንዳይቀበር ይከለክላሉ። እነዚህ ሁለት ነቢያት የምድር ነዋሪዎችን ያሰቃዩ ስለነበር በምድር የሚኖሩ ሰዎች በእነርሱ ላይ በደረሰው ደስ ይላቸዋል፣ እርስ በርሳቸውም ስጦታ ይለዋወጣሉ። ከ3ቱ ቀን ተኩል በኋላ ግን የሕይወት እስትንፋስ ከእግዚአብሔር ዘንድ መጥቶ ገባባቸው። እነርሱም ተነስተው በእግሮቻቸው ቆሙ። ይመለከቷቸውም በነበሩት ላይ ታላቅ ድንጋጤ ወረደባቸው። ከዚያም ወደዚህ ውጡ የሚላቸውን ታላቅ ድምፅ ከሰማይ ሰሙ። ጠላቶቻቸው እየተመለከቷቸው በደመና ወደ ሰማይ ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። የከተማይቱም አንድ አስረኛ ወደመ። በነውጡም 7,000 ሰዎች ሞቱ። የተረፉትንም ፍርሃት ያዛቸው፣ ለሰማይም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሦስተኛው ወዮ ቶሎ ይመጣል። ሰባተኛው መለከት። ሰባተኛው መልአክ መለከቱን ነፋ። በሰማይም እንዲህ የሚሉ ታላላቅ ድምፆች ተሰሙ። የዓለም መንግሥት የጌታችንና የእርሱ ክርስቶስ መንግሥት ሆነች፣ እርሱም ከዘላለም እስከ ዘላለም ይነግሣል። በእግዚአብሔር ፊት በዙፋኖቻቸው ላይ የተቀመጡት 24ቱ ሽማግሌዎችም በግንባራቸው ተደፍተው ለእግዚአብሔር ሰገዱ። እንዲህም አሉ፦ ያለህና የነበርህ ሁሉን ቻይ ጌታ እግዚአብሔር ሆይ እናመሰግንሃለን። ምክንያቱም አንተ ታላቁን ኃይልህን ይዘህ ነግሠሃል። አሕዛብ ተቆጥተው ነበር፣ የአንተም ቁጣ መጣች። በሙታን ላይ የምትፈርድበት ለአገልጋዮችህ ለነቢያት፣ ለቅዱሳንና ስምህን ለሚፈሩት ለታናናሾችና ለታላላቆች ዋጋቸውን የምትሰጥበት ምድርንም ያጠፏትን የምታጠፋበት ዘመን መጣ። ከዚያም በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ። በመቅደሱም ውስጥ የኪዳኑ ታቦት ታየ። መብረቅ፣ ድምፅ፣ ነጎድጓድ፣ የምድር መናወጥና ታላቅም በረዶ ሆነ።